ሰላም የሪፖርተር ኢትዮጵያ ተከታታዮቻችን፣ የሰኔ 1 2014 ዓመተ ምህረትን አበይት ዜናዎች ይዘንላችሁ መጥተናል። በዜናዎቹም የሩሲያና ዩክሬን ጦርነት ኢትዮጵያን ለብዙ ቢሊዮን ብር ወጪዎች ይዳርጋታል ስለመባሉ፣ በ2014 ዓመተ ምህረት ይመዘገባል ተብሎ የነበረው የ8.7% የኢኮኖሚ እድገት ከ7% ይወርዳል ተብሎ መገለጹንና በአማራ ክልል ሪፖርት ተደርጎ ምላሽ የሚሰጥበት አካል ስላልተገኘለት ወረርሽኝ ዝርዝር መረጃዎችን ይዘንላችሁ መጥተናል። ቀዳሚው ዜናችን የሩሲያና ዩክሬን ጦርነት በኢትዮጵያ ላይ ሊያሳርፍ የሚችለውን ተጽዕኖ የተመለከተ ሲሆን፣ የሁለቱ ሀገራት ጦርነት ኢትዮጵያን በብዙ ቢሊዮን ብሮች ለሚቆጠር ወጪ እንደሚዳርጋትና ተያያዥ መረጃዎችን ያካትታል። እንደሚከተለው ያድምጡት። ከተጀመረ ወደ አራተኛ ወሩ እያመራ ያለው የራሻና የዩክሬን ጦርነት የዓለም የሸቀጦች ዋጋ እንዲንር በማድረጉ ኢትዮጵያ ለምታስገባቸው ሸቀጦች የምትከፍለው ዋጋ ላይ ከ1.52 እስከ 1.9 ቢሊዮን ዶላር የሚደርስ ጭማሪ እንድታደርግ እንደሚያስገድድ ተገለጸ። ይህም አሁን ባለው የዶላር ምንዛሪ ዋጋ ሲሰላ ከ78.73 ቢሊዮን እስከ 98.42 ቢሊዮን ብር ይደርሳል ተብሏል። መንግስት ከጦርነቱ ጋር ተያይዞ ከሚመጣው የዋጋ ጭማሪ ባሻገር በሁለቱ ሀገሮች ጦርነት ሳቢያ ወደ ጎረቤት ሀገሮች የሚደረገው የነዳጅና የስንዴ ኮንትሮባንድ ንግድ ሊጨምር ይችላል የሚል ስጋት አለው። የሚኒስትሮች ምክር ቤት የሚኒስቴር መስሪያ ቤቶችን የ9 ወራት የስራ አፈጻጸም ግምገማ ግንቦት 29ና 30 ቀን 2014 ዓ.ም አካሂዷል። በዚህ ግምገማም የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ዋና ዋና የኢኮኖሚ አፈጻጸሞችን የዳሰሰ ማብራሪያ ሰጥተዋል። ማብራሪያው ላይ ወቅታዊ ዓለም አቀፋዊ ሁኔታ በኢትዮጵያ ኢኮኖሚ ላይ ያለው አንድምታን አስመልክቶ ያብራሩት ሚኒስትሯ የሩሲያና የዩክሬን ጦርነት በኢኮኖሚው ላይ የሚያሳድረውንም ጫና ዳሰዋል። እንደ ዶክተር ፍጹም ገለጻ የዋጋ ግሽበት በተለይ ከኮቪድ-19 መከሰት በኋላ ዓለም አቀፋዊ ይዘት በመያዙና የኢትዮጵያ የዋጋ ግሽበትም ከዓለም አቀፋዊ ክስተቶች ጋር ቁርኝት ያለው በመሆኑ ተጽዕኖው በግልጽ የሚታይ ሆኗል። የዋጋ ንረቱን ለማረጋጋት መሰረታዊ እቃዎች ከቀረጥ ነፃ እንዲገቡ ማድረግን ጨምሮ የተለያዩ ስራዎች መከናወናቸውን የጠቀሱት ሚኒስትሯ ዓለም አቀፋዊ የሆኑ ክስተቶች ግን የዋጋ ንረቱን በሚፈለገው ልክ እንዲረጋጋ እንዳላደረጉ አስረድተዋል። የሩሲያና ዩክሬን ጦርነትም የነዳጅ፣ የምግብና የሌሎች ሸቀጦች ዓለም አቀፋዊ ዋጋ በከፍተኛ መጠን እንዲንር በማድረጉ አገሪቱ በምታስገባቸው ሸቀጦች ላይ ከ1.52 እስከ 1.9 ቢሊዮን ዶላር ለሚደርስ ለተጨማሪ ወጪ እንደምትዳረግ ተናግረዋል። የፕላንና ልማት ሚኒስቴር መረጃዎች እንደሚያሳዩት ኢትዮጵያ ስንዴ፣ ነዳጅ፣ የአፈር ማዳበሪያ፣ የምግብ ዘይት፣ ብረት፣ ጥራጥሬ እንዲሁም ሌሎች ምርቶችን ከሁለቱም ሀገሮች ታስገባለች። ኢትዮጵያ በአጠቃላይ ከምታስገባው ስንዴ ውስጥ ከሁለቱ ሀገራት የሚገባው ስንዴ 42% ድርሻ ያለው ሲሆን ከዚህ ውስጥም አብዛኛው ከዩክሬን የሚመጣ ነው። የሀገሪቱ 15% ብረት፣ 8% ጥራጥሬና 10% የምግብ ዘይት የሚገባው ከዩክሬን ነው። ጦርነቱ ተጽዕኖ ካመጣባቸው ምርቶች አንዱ ተብሎ የተጠቀሰው ማዳበሪያ በኮቪድ-19 ምክንያት ከነበረበት በቶን 250 ዶላር ወደ 650 ዶላር ከፍ ብሎ ቢቆይም ጦርነቱ ሲነሳ በቶን ወደ 1300 ዶላር ከፍ ማለቱ ተገልጿል። ዶክተር ፍጹም በግምገማው ላይ ያነሱት ሌላኛው ሸቀጥ ነዳጅ ሲሆን የሀገሪቱን ወርሃዊ የነዳጅ ፍላጎት ለማሟላት ከ395 እስከ 400 ሚሊዮን ሊትር ነዳጅ እንደሚያስፈልግ ጠቁመዋል። እንደ ሚኒስትሯ ገለጻ ቤንዚን በታህሳስ ወር ከነበረበት በቶን 870 ዶላር በሚያዝያ ወር ወደ 1028 ዶላር ከፍ ብሏል። ናፍጣ ደግሞ ከነበረበት ከ730 ዶላር በቶን ወደ 1130 ዶላር ከፍ ማለቱን አስረድተዋል። በዚህም ምክንያት መንግስት የነዳጅን ዋጋ ለማረጋጋት ተጨማሪ 120 ቢሊዮን ብር ወጪ ማድረጉንና 85 በመቶውን ጭማሪ ባይሸፍንና ቤንዚን በሊትር 73 ብር፣ ናፍጣ ደግሞ በሊትር 67 ብር ይሆን ይሸጥ እንደነበር አክለዋል። በማዳበሪያ ዋጋም ከኮቪድ በፊት በቶን 250 የአሜሪካ ዶላር የነበረው በኮቪድ ምክንያት በቶን ወደ 650 የአሜሪካ ዶላር ካደገ በኋላ ጦርነቱ ሲጀመር በቶን ወደ 1300 ዶላር መድረሱን ተናግረዋል። ሩሲያና ዩክሬን በዓለም አቀፍ ደረጃ ያላቸው የዘይት አቅርቦት ድርሻ ከፍተኛ በመሆኑ በዓለም አቀፍ ደረጃ የፈጠረው ተጽዕኖ ወደ ኢትዮጵያ መምጣቱም ተገልጿል። ከዩክሬን ይመጣ የነበረው ዘይት ከመቋረጡም ባሻገር 41% ዘይት የሚገዛባት ማሌዥያ በጦርነቱ ምክንያት ለሀገር ውስጥ ገበያ ቅድሚያ በመስጠቷ ቀጥተኛ ያልሆነ ተጽዕኖም ኢትዮጵያ ላይ ማረፉ ተጠቅሷል። እነዚህ ሁኔታዎች ሲደመሩም ጦርነቱ ሀገሪቷን እስከ 1.9 ቢሊዮን ዶላር ለሚደርሰው ተጨማሪ ወጪ እንደሚዳርጋት ዶክተር ፍጹም አስረድተዋል። በተከታታይ እየተከሰተ ያለው ይህ የዋጋ ንረትም በሚፈጥረው ኢተገማች የሆነ ሁኔታ የተነሳ ኢንቨስተሮች ምርታማ ከሆኑና ዘላቂ የስራ ዕድል ከሚፈጥሩ ዘርፎች ይልቅ እንደ ቤትና መኪና ያሉ ንብረቶች ላይ ኢንቨስት ሊያደርጉ እንደሚችሉ ሚኒስትሯ ገልጸዋል። ቀጥተኛ የውጭ ኢንቨስትመንትም ቢሆን ካለው ኢተገማች ሁኔታ ጋር ተያይዞ የኢንቨስትመንት ውሳኔ ሊዘገይ እንደሚችልም ስጋታቸውን አክለዋል። 90% የሚሆነው የምስራቅ አፍሪካ ሀገሮች ስንዴ የሚመጣው ከሩሲያና ዩክሬን ለመሆኑ፣ ይህም በጦርነቱ ሳቢያ መስተጓጎሉ ስንዴ ከኢትዮጵያ በህገወጥ መንገድ ሊወጣ ይችላል የሚል ስጋትን ፈጥሯል። በጦርነቱ ምክንያት የነዳጅ ዋጋ መጨመሩና ኢትዮጵያም ነዳጅን በድጎማ ባነሰ ዋጋ የምትሸጥ መሆኗን አሁንም ያለውን የነዳጅ ኮንትሮባንድ ሊያንረው እንደሚችል የተናገሩት ዶክተር ፍጹም፣ ህገወጥ ነዳጅን መልሶ ወደ ጎረቤት ሀገሮች ኤክስፖርት የማድረግ ሁኔታ ሊባባስ ይችላል፣ ለዚህም ትልቅ ጥንቃቄ ያስፈልጋል ብለዋል። 8.7% ይሆናል ተብሎ የተጠበቀው የ2014 ዓ.ም የኢኮኖሚ እድገት ከ7% እንደሚወርድ ተሰምቷል። ለ2015 ዓ.ም ከቀረበው በጀት ውስጥ 234.4 ቢሊዮን ብር የበጀት ጉድለት እንደሚያጋጥምም የገንዘብ ሚኒስቴር አስታውቋል። እኛም በቀጣዩ ዜናችን ዝርዝር መረጃውን ይዘንላችኋል። የ2014 ዓመተ ምህረት የኢትዮጵያ ኢኮኖሚ የ8.7% እድገት እንደሚያስመዘግብ በአመቱ መጀመሪያ በመንግስት በኩል ተገልጾ የነበረ ቢሆንም፣ ይጠበቅ የነበረው አገራዊ እድገት ከ7% ሊበልጥ እንደማይችል የገንዘብ ሚኒስትሩ አቶ አህመድ ሺዴ አስታወቁ። አቶ አህመድ ባለፈው ዓመት ሰኔ 2013 ዓመተ ምህረት የ2014 ዓመተ ምህረትን አጠቃላይ በጀት ሲያቀርቡ፣ ኢኮኖሚው በመንግስት እየተወሰዱ ያሉ ማሻሻያዎችን በተጠናከረ ሁኔታ ተግባራዊ በማድረግና የግሉን ዘርፍ እምቅ አቅም በመጠቀም በ2014 ዓመተ ምህረት የተሻለ የኢኮኖሚ እንቅስቃሴ እንደሚኖር ገልጸው ነበር። ይሁን እንጂ አቶ አህመድ ግንቦት 30 ቀን 2014 ዓመተ ምህረት ከ786 ቢሊዮን ብር በላይ ሆኖ የቀረበውን የ2015 ዓመተ ምህረት አገራዊ በጀት ሲያቀርቡ፣ በተያያዘው ዓመት በነበረው ጦርነት ምክንያት የመንግስት ገቢ መቀነሱንና ከልማት አጋሮች የሚገኘው የበጀትና የልማት ድጋፍ በከፍተኛ ሁኔታ ማሽቆልቆሉን ተናግረዋል። በተጨማሪም በዓመቱ የነበሩ በርካታ መፈናቀሎች፣ የመሰረተ ልማትና የአገልግሎት መስጫ ተቋማት ውድመቶች፣ የመንግስት ሀብት ለጦርነት በመዋሉ ድርቅ በመከሰቱ የሀገሪቱ ምጣኔ ሀብት እድገት ከታቀደው የ8.7% ወርዶ በ6ና 7% መካከል ሊሆን እንደሚችል አስረድተዋል። እንደ ሚኒስትሩ ገለጻ የቀጣዩ የ2015 በጀት ዓመት ኢኮኖሚው አሁን ካለበት ችግር በማገገም በ10 ዓመቱ የልማት እቅድ በተቀመጠው መሰረት የ9.2% እድገት ያስመዘግባል ተብሎ ይጠበቃል። በሌላ በኩል በሚያዝያ 2014 ዓ.ም መጨረሻ የታየውን የሸቀጦች ዋጋ 36% ማሻቀብ በማስታወስ፣ በ2015 ዓመተ ምህረት መንግስት አስፈላጊ የፖሊሲና መዋቅራዊ እርምጃዎችን ተግባራዊ በማድረግ አማካይ የዋጋ እድገቱን ወደ 11% ዝቅ ለማድረግ እንደሚሰራ አቶ አህመድ ተናግረዋል። ለፓርላማው ከቀረበው አጠቃላይ የ2015 በጀት ውስጥ ለመደበኛ ወጪዎች 345.1 ቢሊዮን ብር፣ ለካፒታል ወጪ 218 ቢሊዮን ብር፣ ለክልሎች የሚሰጥ ድጋፍ 209 ቢሊዮን ብርና ለዘላቂ የልማት ግቦች ማስፈጸሚያ 14 ቢሊዮን ብር ተመድበዋል። ከመደበኛ ወጪ ውስጥ አብዛኛው ገንዘብ ለዕዳ ክፍያ፣ የሀገር ደህንነትን ለማስጠበቅ፣ በግጭትና በአየር ንብረት ለውጥ ምክንያት በተፈጥሮ አደጋ ጉዳት ለደረሰባቸው ዜጎች ለሚያስፈልግ የዕለት እርዳታ፣ ለአፈር ማዳበሪያና ለስንዴ ግዢ ድጎማ ትልቅ ትኩረት የሰጠ መሆኑ ተብራርቷል። በሌላ በኩል የካፒታል በጀቱ በመካሄድ ላይ ያሉ ነባር ፕሮጀክቶች እንዲጠናቀቁ ለማድረግና በጦርነት ምክንያት የወደሙ መሰረተ ልማቶችና አገልግሎቶችን መልሶ ለመገንባትና ለማቋቋም ታስቦ የተዘጋጀ እንደሆነ አቶ አህመድ አስታውቀዋል። ለ2015 ዓመተ ምህረት ከቀረበው አጠቃላይ በጀት ውስጥ 234.4 ቢሊዮን ብር የተጣራ የበጀት ጉድለት እንደሚያጋጥም የተቀመጠ ሲሆን፣ ይህ ጉድለት ከአጠቃላይ የሀገር ውስጥ ምርት የ3.4% ድርሻን ይይዛል። የበጀት ጉድለቱን ለመሸፈን 224 ቢሊዮን ብር ከሀገር ውስጥ ብድርና 6.9 ቢሊዮን ብር ከውጭ ሀገር የተጣራ ብድር እንደሚወሰድ አቶ አህመድ ተናግረዋል።
ሚኒስትሩ አክለውም የበጀት ጉድለቱ ከፍ ሊል የቻለበት ምክንያት ሀገሪቱ አሁን ካለችበት ሁኔታ አንጻር በጣም አንገብጋቢ የወጪ ፍላጎቶችን መሸፈን የግድ ስለሚል ነው ብለዋል። የ2015 ዓመተ ምህረት አጠቃላይ የፌዴራል መንግስቱ ገቢ የውጭ እርዳታን ጨምሮ 477 ቢሊዮን ብር እንደሚሆን፣ ከዚህ ውስጥ 92% ከሀገር ውስጥ የሚሰበሰብ ሲሆን ከውጭ ምንጭ እንደሚገኝ የሚጠበቀው ደግሞ 38.9 ቢሊዮን በእርዳታ መልክ መሆኑ ተገልጿል። ከቅርብ ጊዜ ወዲህ የካፒታል በጀት ድርሻ እየቀነሰና የመደበኛ በጀት እየጨመረ መሆኑን የገለጹት አቶ አህመድ፣ ይህም ለውጥ ሊመጣ የቻለው የመንግስት የሀገር ውስጥና የውጭ ዕዳ ክፍያ ከጊዜ ወደ ጊዜ እየጨመረ በመምጣቱ እንደሆነ አስረድተዋል። በቀጣዮቹ ዓመታት ከፍተኛ የሆነ የፊስካል ጫናና ስጋትን የሚያስከትል በመሆኑ የመጪዎቹ ዓመታት የመንግስት የበጀት ዝግጅት ዋና ትኩረት ከዚህ በፊት በተለይ በጦርነት የደረሰውን ጉዳት መልሶ ለመገንባትና ሰብአዊ ድጋፍ እንዲሁም የዕዳ ክፍያ ላይ ትኩረት እንደሚያደርግ ሚኒስትሩ ገልጸዋል። ምክር ቤቱ ባቀረበው የረቂቅ በጀት መግለጫ ላይ ከመከረ በኋላ ለዝርዝር እይታ ለገቢ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ መርቶታል። በቀጣዩ ዜናችን በአማራ ክልል ተከስቶ 8 ሰዎችን ገድሏል ስለተባለው ወረርሽኝ እነግራችኋለን። ከግንቦት 9 ቀን 2014 ዓ.ም ጀምሮ ሪፖርት ስለተደረገው ወረርሽኝ ምላሽ የሚሰጥ አካል አለመገኘቱ ተነግሯል። ሙሉ መረጃውን እንደሚከተለው ይዘንላችኋል። ከግንቦት 9 2014 ዓ.ም ጀምሮ ሪፖርት የተደረገውና በአማራ ክልል በዋግኽምራ ብሔረሰብ አስተዳደር ዞን አበርገሌ ወረዳ ተከሰተ ለተባለው ወረርሽኝ ምላሽ ለመስጠት የሄደ አካል አለመኖሩ ተነገረ። የዞኑ ጤና መምሪያ የችግሩን ምንነት ለማወቅ በርካታ ሀገር አቀፍና ዓለም አቀፍ ተቋማት ሄደው የተመለሱ ቢሆንም ነገር ግን ለችግሩ መፍትሄ ለመስጠት ጥረት ያደረገ የለም ተብሏል። ተቋማቱ በርቀት መረጃ ሰብስበው ከመመለስ ባለፈ ችግሩ ወደ ደረሰበት አበርገሌ አለመንቀሳቀሳቸው ተመልክቷል። የተባበሩት መንግስታት ድርጅት አካላት፣ ዓለም አቀፍ የረድኤት ተቋማትና ኤጀንሲዎች የወረርሽኙ ሪፖርት እንደደረሳቸው ከጤና ሚኒስቴር ቡድን ጋር ወደ ሰቆጣ ሄደው ነበር ተብሏል። ወረርሽኙ ተከሰተ የተባለበት አበርገሌ ወረዳ በህወሓት ቁጥጥር ስር የሚገኝ በመሆኑ ዓለም አቀፍ ተቋማቱ ምላሽ እንዲሰጡ ተጠይቀው እንደነበር ተገልጿል። ተቋማቱ ጥያቄውን ቢስማሙበትም ነገር ግን ስለ ሁኔታው በርቀት ሰምተው ከመሄድ ባለፈ ለተጨማሪ ማጣራትም ሆነ ምላሽ ለመስጠት አለመመለሳቸውን የዞኑ ጤና መምሪያ ኃላፊ ዶክተር ኪዳት አየለ ለሪፖርተር ተናግረዋል። ስለ ወረርሽኙ ምንነትና ስለደረሰው ጉዳት የተጠየቁት ዶክተር ኪዳት 3 ህጻናት የእብድ ውሻ በሽታ አይነት ምልክት ባለው ህመም መሞታቸውን እንዲሁም 5 ተጨማሪ ሰዎች የተለየ ምልክት ባለው ህመም መሞታቸው ሪፖርት ተደርጎልናል ብለዋል። ትኩሳት፣ ራስ ምታት፣ ማስመለስና የአፍ መድረቅ የህመሙ ምልክቶች የሚታይባቸው በጥቅሉ 8 ሰዎች መሞታቸውን ሪፖርት መደረጉን የዞኑ የጤና መምሪያ ኃላፊ ተናግረዋል። ይሁን እንጂ በተጨማሪ የሕክምና ምርመራ እስካልተረጋገጠ ድረስ ህመሙን የእብድ ውሻ በሽታ ወይም ሌላ አይነት ወረርሽኝ ነው ብለን ልንደመድም አንችልም ሲሉ አክለዋል። ወረርሽኝ ተከሰተበት የተባለው የአበርገሌ አካባቢ በወባ የሚጠቃ መሆኑን አስታውሰው አካባቢው ለረዥም ጊዜ በህወሓት ቁጥጥር ስር በመሆኑ ክትባትም ሆነ ሌላ የሕክምና አገልግሎት ተቋርጦ መቆየቱን አስረድተዋል። ከዚህ በተጨማሪም የምግብ እጥረትና መሰረታዊ የሕክምና አገልግሎት አቅርቦት እጥረት ስላለ በአካባቢው ማንኛውም አይነት ወረርሽኝ ሊከሰት የሚችልበት እድል ሰፊ መሆኑን ዶክተር ኪዳት ጠቁመዋል። የክልሉ ጤና ቢሮ፣ የፌዴራል ጤና ሚኒስቴርና በጤና ላይ የሚሰሩ አጋር አካላት በወረዳው የወረርሽኝ መከላከልና መቆጣጠር ክፍል አማካይነት ሪፖርት ተደርጎላቸዋል ተብሏል። ወደ አካባቢው በመሄድ ሁኔታውን ለመገምገም ሆነ ምላሽ ለመስጠት ለዓለም አቀፍ ተቋማት የቀለለ እንደነበር ዶክተር ኪዳት ገልጸዋል። ይሁን እንጂ ጉዳዩን ሰምተው እንመጣለን በሚል ቃል የተመለሱት ተቋማቱ በዛው የውሃ ሽታ ሆነው ቀርተዋል ተብሏል። ወረርሽኝ ተብሎ በአበርገሌ ካሉ ሰዎች ሪፖርት የተደረገውና 8 ሰዎች መግደሉ የታወቀው ህመም አሁን ስለሚገኝበት ሁኔታና ስላደረሰው ተጨማሪ ጉዳት የሚታወቅ መረጃ እንደሌለ አስረድተዋል። ውድ የሪፖርተር ኢትዮጵያ ተከታታዮቻችን ለዛሬ ሰኔ 1 2014 ዓመተ ምህረት ይዘንላችሁ የነበሩት አበይት ዜናዎች እኒህን ይመስሉ ነበር። አዳዲስ የሆኑና ከዋና ምንጮች የሚገኙ መረጃዎችን ዘውትር ወደ እናንተ ይዘን መቅረብ እንቀጥላለን። የዩቲዩብ ቻናላችን ቤተሰብ በመሆንና የ notification button ኑን በመጫን መረጃዎቹ ቀድመው እንዲደርሶት ያድርጉ። ለሌሎችም ያጋሩ።